አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ።
እንዴት ናችሁ? ሰላም ነው ወይ? እኛ አለን አልሐምዱሊላህ። እንግዲህ እስካሁን ድረስ አለን፣ አልተያዝንም።
ይኸው ዛሬ ብቅ ብለናል። አጋጣሚ
በተረፈው በአጋጣሚ ብቅ ሲል ደግሞ አሹን የት ጥለሽው መጣሽ ምናምን ብላችሁ የምትጠይቁ ብዙ አላችሁ ማለት ነው። ያው ጊዜ አስፈሪ ስለሆነ ፖሊሶችም መለያየትም ስራቸውም መበታተንም ስለሆነ ጊዜው አስጊና አስቸጋሪ ጊዜ ላይ ነው ያለነው ማለት ነው። ያው እንግዲህ እንደ አጋጣሚ ሆኖ ካርቶን ላይ ተኝቶ ተኝቶ ስራውን እየሰራ ዛሬ እንደ አጋጣሚ ከስራ ብቅ ብሎ ነበረ ወደ ቤት።
አሁን ባጭሩ አመት በዓል ነው።
ኢድን አሳልፋለሁ ብሎ እንግዲህ ኢዱ ነገ ነው ኢንሻአላህ።
ኢድ ብለን ለኢዱ ብለን ተገናኝተን ነበር። ግን ያ ኢዱ እንዴት አየሽው? የዘንድሮ ኢድ እንዴት ነው?
ኢዱ እንግዲህ ገና ነገ ነው የሚታየው፣ ነገ ነው የሚታየው ኢዱ። ዛሬ መጥቶ እንግዲህ ጸጉር ቤት እሄዳለሁ ብሎ ፖሊሶች አራርጦ አራርጦ አዙሮ አዙሮ ነው መጨረሻ ላቆትም የመጣው።
ጸጉር ላስተካክል ሄጄ
ራሱ አስተካክላለሁ ብሎ ሄዶ
መንገድ ከለከሉኝ። አባ ይዞ አሽከረክሮኝ ጦስ አድርጎ ለቆኝ አሉ። አጋጣሚ እሺ ተዘጋጅተሻል ለኢዱ?
ጸጉር መስተካከሉ ቀርቶ
እሺ አሁን ዋናው ነገር ስለ ኢዱ ምንድን ነው የሚገዛው? ምንድን ነው ማድረግ አለብን?
ኢዱ እንግዲህ ምን ይገዛል? ገና ከመጀመሪያ ወጥቶ እንደዚህ አባሮ አስደንብሮ አስገብቶ አሁን ምን ይገዛል ይባላል። እኛ መውጣት አንችል። እቃማ ያለውን ደግሞ በመኪና ጭኖ ወደዛ ወደዛ አሽከርክሮ የሚለቁ ከሆነ ኢድ እንዴት ሊታለፍ እንደሆነ ራሱ ግራ ነው የሚያጋባው።
በዚሁ አጋጣሚ አሁን ማለት የፈለግነው ምንድን ነው? ወደ ርዕስሽ ግቢ።
በመጀመሪያ ደረጃ እንግዲህ ያው ዋናው ነገር በጣም የሚያሳዝንንና እስካሁን ድረስ አንገት የሚያስደፋው ነገር ቤት እየሰበሩ ሴቶችን ሲያወጡ ከምንም ደግሞ ለህፃናት
ስለዚህ ባጭሩ በዚህ አመት በዓል ምንም የለም። ኩብዝና ኩብዝና ሳሙሊ ኩብዝና ምንድን ነው ዘባዲ ልንበላ ነው። በቃ ምንም ነገር አልተዘጋጀንም፣ መውጣትም አልቻልንም። እና ለአመት በዓል የሚያስፈልግ ነገር አልታሰበም በዚህ በዘንድሮ አረፋ እና በእኛ በጣም ከባድ ሆኗል። አሁን ወይው ወራቸው አልፈዋል። እያባረሩ እያባረሩ በተለይ ሪያድ ውስጥ እኛ አካባቢ ያለንበት ቦታ በጭራሽ ኡመለማሙስ ሊያስቀምጡንም አልቻሉም። ጸጉሩን እንዲስተካከሉ ጥቼ አላሰራም ብሎኛሉ። ለአመት በዓል ምንም ነገር የለም ለማለት ነው። እና ዱዓ ማድረግ ነው። በዚህ ጊዜ ወጥተን እንደፈለግን አመት በዓልን ይቅርና ቢጨንቅ ራሱ ለመድኃኒት ማውጣት አልቻልንም።
አስቸጋሪ ነው ጊዜው። ብቻ አላህ ኸይሩን ያምጣልን።
ያለውን ነገር ወላሂ አሁን የምር ምንም ነገር አልተዘጋጀንም። ያስፈልጋል የሚለው ነገር ወጥቼ ነበር። በዛው ትንሽ ሲያዘንብሩኝ ጥዬ ምንም ነገር ሳልይዝ ቀስ ቤት ታክሲ ይዤ ወደ ቤት ገባሁኝ እና ማንም መውጣት አልቻለም። በጣም ከባድ ነው የዘንድሮ ነገር። እንግዲህ ሁላችሁም ባላችሁበት አላህ ይጠብቃችሁ። ይኸው ይህን ይመስላል። ከዚህ በፊት ግዴታ የሚታረድ ነገር ግዴታ ነው በእኛ። አሁን በምን መልኩ በሰደቃ መልክ እናሳርዳለን ወይስ ምን እንደሚሻል በቃ እንደዚህ አፍጠን ያለ ነው አናውቅም ዘንድሮ።
ኢድን ያው በየአመቱ እኛም ማረድ ምናምን ወይም ደግሞ ስጋ ምናምን እየሰራን ባለን አቅም እናሳልፋለን ማለት ነው። እንግዲህ ዘንድሮ እንደዚሁም ያልፋል። ብቻ ዋና ጤና ካለ ኢንሻአላህ የአመቱን ሰው ይበለን እና
በሚቀጥለው አረፋ ካደረሰን የተሻለ ወይስ አጋጣሚ ላይ በሰደቃ መልኩ ነው የምተረድ አለበት የዚህ አረፋ?
በሚቀጥለው አመት ደግሞ የተሻለ
እስኪ comment ላይ ያሳውቁን። አሁን በዘንድሮ አረፋ ምንም ነገር የለንም፣ ወፍነን እና ሆዳችንም እየጮኸ ነው ያለው። ለማንኛውም በሚቀጥለው ሁለት በግ ነው የሚታረደው ወይስ መሀል ላይ ሰደቃ ለሌሎች ማውጣት አለብን? ብቻ አናውቅም። ዘንድሮ ማለት ግዴታ ነው በአንድ ሙስሊም ሱና ስለሆነ ግን አልቻልንም።
አይሆንም። አረፋ ካለፈ ሱና ስለሆነ መታረድ አለበት እንጂ የሚቀጥለውን ድረስ ሰደቃ ምናምን የሚባለው ነገር
በቂ ምግብም አላገኘንም። በቃ ባዶ ቤት ላይ ነው ቁጭ ያልነው። ሰዎቹ ብዛታቸው አልተቻሉም። በቃ በምንም አጋጣሚ ማውጣት አልቻለም። መሻወሮች አሁን ችግሩ መሻወር ላይ ጠልበን የሚያስፈልገን ነገር ማስመጣት እንችል ነበር፣ ግን ያ መሻወር አምጥቶ የሚያስገባት ማቀበል አልቻለም።
ተከትሏቸው እየመጡ ነው።
በዚህ ጊዜ መሻወር አንድ ቤት መጥቶ ወርደ መቀበል ራሱ ታምር እየሆነ ነው። በርቀት ሰውን አይቶ የትኛው ቤት ይገባል ብሎ ገብቶ አሁን በሰሞኑ አሁን ከትላንት ወዳ አንድ ቤት ገብቶ በአንድ ሴት ምክንያት አድርጎ ተከትሏት ገብቶ ዘጠኝ ሴት ጭኖ ነው ወጡት ከአንድ ሹጋ። ስለዚህ አሁን መሻወር ለመጥለብ እንኳን ፈርተናል። ምክንያቱም ከዛ ምግብ ስንቀበል ወይም መኪና አምጥቶ እኛ ጋር አራግፎ ሲነሳ ይደርሳሉ በማለት በተለይ ሸርቀ የምትባል አካባቢ ጦስ የሆነ ትንሽ ከበድ ጠበቅ ያለባት አካባቢ ናት እና ምንም አይነት ነገር መጥለቡም አልቻልንም።
ከዚህ በፊት ቤት ሰበራ ሲባል በጣም የሚጠብቅና ቶሎ የማያቆመው እዚህ ኡም ለማም ሳይሆን መንፏ ነበረ። ዘንድሮ ግን አንደኛ ሆነዋል ማለት ነው።
ዘንድሮ እኛ ተረኛ ነን። በሞላ ጎደል ዱአ አድርጉልን እስኪ ከተረፍን ሌላ ጊዜ በተሻለ ነገር። እስኪ ነገ ደግሞ ኢዱን አስመልክተን አሁን ማታ ነው ይሄን ቪዲዮ ስንሰራ፣ ነገ እስከ ጠዋት ኢድ ሰግደናል አልሰገድንም በሚለው ውሎውን ደግሞ በሌላ ቪዲዮ እንመለሳለን ብለን እናስባለን።
ወይ ኢድ መስገድ አይደለም፣ እርግጠኛ ነኝ ለኢድ እኔ እርግጠኛ ሆኜ ለኢድ የሚወጣውን ሰው ሰብስቦ ሰብስቦ እንደሚያስገቡ ነው እንጂ እቃማ የሌለው ሰው አንድም ሰው ወጥቶ ለኢድ የሚመለስ አይመስለኝም። ምክንያቱም ዘንድሮ ኢድ እኮ ነገ ሆኖ ዛሬውን የፈለገ ነገር ቢመጣ እኮ ሰላም ይኖር ነበረ።
ለማንኛውም ዱአ አድርጉልን እና ቪዲዮ እንዳይረዝም በሌላ ቪዲዮ እስኪ ነገ ኢድን በማስመለከት ምን እንደሆነ በምን መልኩ ኢድ እንደሰገድን ተመልሰን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለማንኛውም እንግዲህ ኢንሻአላህ የነገ ሰው ይበለን፣ እናየዋለን። ከሰገድንም ወደ ኢትዮጵያም ካሰገዱን። ሰላም አለይኩም።